ስሙኝ፣ ሰው የሰው ህይወት ለውጦ እድሜ ለኔ ይላል። እንትን የምነግድበት እቁብ ገብቶልህ ወደፊት ትከፍላለህ ብሎ በቤተሰብ ምናምን ሊሆን ይችላል። የሆነ ነገር ሰጥቶ ከዛ በኋላ ከተሳካልህ ምን ይላል? እድሜ ለኔ፣ እኛ እኮ ነን እቁብ ሰብስበን ሰው ያደረግነው ይላል። እኛ እቁብ ባንሰበስብ ኖሮ እኮ ይሄኔ እና እኛ ነን እቁብ ሰበሰብን ከዛ በኋላ ይኸው ምናምን ይላል። ሰው ውጭ ሀገር መንገድ አሳይቶ ዱባይ አብሮ ምናምን ነግዶ እንደዚህ መንገድ እዚህ ጋር ግባ እዚህ ጋር ውጣ ምናምን ብሎ እድሜ ለኔ ይላል። በራስ ገንዘብ ገዝተህ ወስዶ መንገድ ነው ያሳየህ። እና እኔ ነኝ እኮ መንገድ ያሳየው፣ እኔ ነኝ እንትን ሲገዛ ጨምሮ ጨምሮ ነው የሚያወራው። ያደረገውንም ያላረገውን ምሳውን ከፍላይለት ምሳ ከፍዬለት ነው ብሎ የሚያወራው። ኤኮታ ሀላስታ ህይወት መቀየር የሚችለው እግዚአብሔር ብቻ ነው። ለምን እንደሆነ ታውቃላችሁ? የማንም እንባ ባለዕዳ አይደለም። ከጎናቸው ያለውን ሰው እግዚአብሔር በሉት፣ ያንተን ጉዳይ ይለውጣል። ሃሌሉያ። እና ምን እያልክ ነው ዛሬ? እያልኩ ያለሁት አንቺና ጎልያድ ዛሬ ፊት ለፊት ነው የምትገናኙት። ፊት ለፊት ማነው ጮኸ አሜን የሚለኝ ሰው? ይህም አምላክ እናንተ ቤት እንዳለ ይታወቅ ዘንድ ነው። እኔ ዛሬ ይህን ርዕስ አይደለም ልሰብክ ያሰብኩት፣ ታውቃላችሁ፣ መገለጥ ላይ ነኝ። ስለ መገለጥ ነው ማውራት የፈለግኩት። ነገር ግን ዛሬ እግዚአብሔር ቀይሮኛል እና ሲለኝ የሆነ ጎልያድ ዛሬ ይወድቃል። ዋነኛቸው እንደሞተ ባየው ጊዜ ጭፍሮቹ ሸሹ እንደሚል ዛሬ ካንቺ ቤት ላይ የሚሸሽ ነገር አለ። ዛሬ ካንቺ ትውልድ ላይ ለቆ የሚሄድ ነገር አለ። ለቆ ይሄዳል። ሰፈርሽን ለቆ የሚሄድ፣ ቤተሰብሽን ለቆ የሚሄድ፣ ትውልድሽን ለቆ የሚሄድ፣ እስኪ ጩና ለቆ ይሄዳል በለኝስ። ሃሌሉያ! ለቆ የሚሄድ ነገር አለ። ማጋዛቲያን ሃሌሉያ። ይሄ ለ40 ቀን ቀንና ሌሊት ይገዳደራቸው ነበር አይደል? እኔ አላቅም ለስንት ጊዜ እንደተገዳደረሽ። ለምን ለ40 ዓመት አይሆን የተገዳደረሽ ነገር ግን ዛሬ ያበቃል። ታውቃላችሁ፣ በመንፈስ የማየው ድርምስ የሚል ነገር፣ በቃ የሚባል ነገር፣ ከትግል ዛሬ በቃ የሚባል ነገር፣ በህይወታችሁ ላይ ዋጋ ከመክፈል ዛሬ በቃ የሚባል ነገር። የሆነ ሰው በእግዚአብሔር መንፈስ ሆኖ እርግጠኛ ሆኖ በቃ ይበል እስኪ። ስሙኝ፣ እንደ ወረፋ በየልጆቻችሁ የሚያስለቅሳችሁ፣ የእንትናን ተገላገልኩ ስትሉ በእንትና የምታለቅሱ፣ የእንትናን ተገላገልኩ ስትሉ በእንትና፣ እንደ ወረፋ የሚያስለቅሳችሁ በኢየሱስም ዛሬ በቃ ጩዳ በቃ በል እስኪ። ቀን ሌሊት እየወጣ እንዲህ ሆነ ስትይ በአንዱ ስትይ በአንዱ፣ አንዱን ጨረስኩ ስትይ አንዱ፣ አንዱን ጨረስኩ ስትይ አንዱን፣ ወረፋ ከቤትሽ እንዳይወጣ ያደረገ፣ ሁልጊዜ ተግዳሮት የሚያሰልፍ፣ ይሄን ወጣው ስትይ ያንን፣ ያንን ወጣው። እኔ ዛሬ በጌታ መንፈስ ሆኜ መታዋለሁ። ኢየሱስ በሚለው ስም የተገለበጠ ይሆን። ኢየሱስ በሚለው ስም የተመታ ይሆን። ኢየሱስ በሚለው ስም የተመታ ይሁን። ሃሌሉያ። መዝሙር አለ ቤታችሁ፣ እልልታ አለ ቤታችሁ፣ ጭብጨባ አለ ቤታችሁ፣ ክብር አለ ቤታችሁ። ለእግዚአብሔር የሚገባውን ምስጋና የምትሰጡበት ጊዜ አለ ቤታችሁ። ትልልቅ የምስጋና ነዶ ታቅፋችሁ የምትመጡበት ጊዜ አለ ቤታችሁ። ሃሌሉያ። ጌታ ይባርካችሁ። ቁጭ በሉ። እሺ። አጋዳ ሀዳር ዋ ተግዳሮቶች ዛሬ ያበቃሉ።
ዳዊትም በአጠገቡ ለቆሙት ሰዎች ይህንን ፍልስጤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያርቅ ሰው ምን ይደረግለት?
ከእስራኤልም ምንን? ተግዳሮት። ጎልያድ ብቻውን እንዳይመስል የቆመው ተግዳሮት ነው። Normally ሰው አይደለም ዶክተር ጎልያድ፣ ተግዳሮት ነው። ከእስራኤል የሚያርቅለት ሰው ያስፈልጋል። እናንተ ቤት ውስጥ ያለውን ተግዳሮት የሚያርቅ አንድ ሰው ያስፈልጋል። ዛሬ እኔ ማወራችሁ እኮ ለአንተ ለብቻህን አይደለም። አንተማ ጥሩ ነህ እኮ። እኔ አልፍ ያለው ዛሬ ከእናንተ family ዎቻችሁ ጋር ነኝ ያለሁት። አረ ሃሌሉያ። አልፍ ያለው ለአንተ አይደለም፣ አንተ አይደለም። ከሀገር፣ ከትውልድ፣ ከቤተሰብ፣ ከነገድ መካከል ተግዳሮት የሚያስቆም ሰው ያስፈልጋል። አሜን ነው ወይ? በቃ ይሄ ድግምት ከሆነ ተሰብሮለት ይውጣ። አካና አረ ሃሌሉያ።
እሺ፣ ይህንን ተግዳሮት የሚያርቅ
ለሚያርቅ ሰው ምን ይደረግለታል?
ምን ይደረግለታል አለ።
የሕያው አምላክ ጭፍሮችን የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው።
By the way ያልተቀቡትን አይደለም የሚገዳደረው፣ የተቀቡትን ነው። የሕያው አምላክ የእግዚአብሔርን ጭፍሮች፣ ኪዳን ያላቸውን፣ ተስፋ ያላቸውን፣ እግዚአብሔርን እንዲያመልኩ የተመረጡትን እስራኤላውያንን ነው እየተገዳደረ ያለው። ከዛስ?
ሕዝቡም ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞው መለሱለት።
እሺ፣ ለሶስተኛ ጊዜ ነበር የጠየቀው። Okay፣ እሺ፣ ቀጥል። አሁን ታች ላይ 37 ላይ።
ቁጥር 37። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ከፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አልፈተንኩህምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ፣ በትሩንም በእጁ ወሰደ። ከወንዝም አምስት ድብልብል ድንጋዮችን መረጠ፣ በእረኛ ኮረጆውም በኪሱ ከተታቸው።
ስሙኝ፣ በትሩ በጎች የሚጠብቅበት ነው። By the way ሌላ በትር እኮ አይደለም ይዞ ነው የገባው በትር። እኔ ሰውየው ራሱ ይገርመኛል። ራሱን ሆኖ ነው የሚገባው። አስመሳይነት ይመታ።
አሜን።
ይመታ ወይ? አሁን by the way በዚህ ምድር ላይ ከሰይጣን ቀጥሎ ከባዱ አደጋ፣ ከባዱ ችግር ማስመሰል። የሚቃወምህን ሰው ፊት ለፊት ተናግረህ እንትን ትለዋለህ፣ ትቃወመዋለህ። ፊት ለፊት ልክ አይደለም ብለህ ትነግረዋለህ። ልክ ነህ እያለ እያለ ከአንተ ጋር ተመሳስሎ እያስመሰለ እዚህ ሲሄድ እዚህ፣ እዚህ ሲሄድ እዚህ፣ ይሄ ዝም ብሎ ከያገኘው ነገር ጋር የሚድበለበል የእስስት መንፈስ፣ the spirit of እስስት ይለዋል መጽሐፈ ነጻነት። በጌታ በኢየሱስ ይገልበጥ፣ ይመታ። አሜን።
አሜን።
ምን ያደርግልሃል? እስቲ እጆችን አንሳና በኢየሱስ ስም በል እስኪ።
በኢየሱስ የማስመሰል መንፈስ ይመታ።
የማስመሰል መንፈስ ይመታ። By the way የጠፋብህን ንብረት ከሌባ ጋር የምትፈልገው ከሆነ መቼም አታገኘውም ይላል የሆነ መጽሐፍ። የጠፋብህን ንብረት ከሌባ ጋር ከፈለግከው መቼም መቼም አታገኘውም። አስመሳዮች እንደዛ ናቸው። አብረው ያዝናሉ፣ ግን እነሱ ናቸው እኮ ያደረጉት። ያውቃሉ የልባቸው በልባቸው ይዘው። በተለይ ማስመሰል church ውስጥ ከገባ እንደ ልክስክስ ውሻ ነው church ይመርዛል። አታቅማ የልቤን ሰው አገኘው ብለው ስታወራው ጌታ ምስክሬ ነው አልናገርም ብሎ ሄዶ እንደው በጌታ ይዣሃለው እንዳትናገር ብሎ ይናገራል። ከዛ በኋላ ከጨረሰ በኋላ ጌታ ይቅር በለኝና ብሎ ይወጣል። መግቢያውም ጌታ ነው፣ መውጫውም ጌታ ነው። ከባድ ነው። እንደውም ሐሜቱን መንፈሳዊ ያስመስለዋል። ይሄ እኮ ሊጸለይለት የሚገባ ነው ምናምን ይልና ያማል። አስመሳይነት ከባድ ነው። ዳዊትን የጋበዘው እንዲያስመስል ነው። ዳዊት ራሱን ሆኖ ነው በትር ይዞ የገባው። ሳኦል ልብሱን የሰጠው። ልብሱን ሲሰጥ ውስጥ ያለው ዳዊት ነው የሚመስለው፣ ግን ሳኦልን ነው። ለምን ብትለኝ የለበሰው የሳኦልን ልብስ ነው። አስመስል ሲለው አይ አለ፣ አልፈተንኩትም፣ በዚህ ውስጥ ህይወቴ አላለፈም፣ ራሴን ሆኜ ነው የኖርኩት። አረ ሃሌሉያ! በዚህ ውስጥ እኔ ኖሬ አላቅም። እግዚአብሔር ምስክሬ ነው። አታስመስይም መቼም። ጠላት ያለውን ይበል። ስላልተመሳሰልሽ፣ አንድ ላይ ስላልወገንሽ፣ ስላላጨበጨብሽላቸው፣ ስላልመሰከርሽላቸው፣ ከስጦታቻቸው ጎን ስላልቆምሽ ምንም ሊልሽ ይችላል ጠላት። አንቺ ግን መቼም አታስመስይም። እመነኝ፣ ካላስመሰልክበት ህይወት ይልቅ አንተ የተፈተንክበት ህይወት ያለፈበት፣ የተጎዳበት፣ የተሰበርክበት ህይወት በሰማይ ዋጋ አለው። ማነው ጮሆ አሜን የሚለኝ ሰው? እጆችን አንሳና በል፣ መቼም አላስመስልም በል እስኪ። ራሴን ሆኜ እቀጥላለሁ በል እስኪ። ሃሌሉያ! ለጌታ ጨብጭቡ። የማይታወቅ ይሄ አንቅዞ አንቅዞ ልክ እንደ ቅናት የሚበላ ክፉ በሽታ ማስመሰል። ስሙ፣ በጥበብ ቃል የምትናገሩ በጥበብ ቃል መናገራችሁን ቀጥሉ። ማንንም ሰው ለመምሰል እንዳትሞክሩ። ንዴታችሁ ግልጽ የሆነ ሰዎች በንዴታችሁ በፊት ለፊት ተናገሩ። በግልጹነታችሁ ቀጥሉ። ሰዎችን ለማስመሰል ብላችሁ ንዴታችሁን ውጣችሁ የእናንተ ያልሆነ ባህሪ አታድርጉ።
ግልጽ ፊት ለፊት መናገር የለመዳችሁ ሰዎች ፊት ለፊት ግልጽ መናገራችሁን ቀጥሉ። ለሰዎች ብላችሁ አይ ምናምን ብላችሁ አትዋጡት። ለምን ልባችሁ ይቆሻል? ያንቺ ያልሆነ ነገር ወስደሽ ለምን ትጨናነቂያለሽ? ሰው የራሱ ያልሆነ ልብስ ከለበሰ መጨነቁ አይቀርም። ሳኦል ያለበሰው ልብስ ዳዊትን አስጨነቀው። ለምን ስትለው የራሱ አይደለም። የራስሽን ባህሪ ለብሰሽ ቀጥይ። አረ ሃሌሉያ! ታውቃላችሁ፣ አሁን በትር ማንሳት የሚገባ የቤተ መንግስት ልብስ ነው። ዳዊት ግን በትሩን አንስቶ ወጣ ይላል። አረ ሃሌሉያ! የነበረውን ያለውን ልንገራችሁ፣ እንደማንም ለመጸለይ እንኳን ጥረት እንዳታደርጉ። እንደ ራስሽ ጸልይ። እደግመዋለሁ። የማንንም meditate እንዳታረጊ፣ የማንንም እንዳትወስድ፣ እንደ ራስሽ እንደገባሽ ከአምላክሽ ጋር እንደምትነጋገሪ። አረ ሃሌሉያ! አስመሳይነት ዛሬ ይመታ። አንዳንድ ሰዎች ሰው ለመምሰል ብለው ራሳቸውን ያጣሉ። ወይ ራሳቸውን ሆኖ አልሆኑ። ያው ዶን ስላለች እዚህ ልናገር ችግር የለም። እና ብዙ ዘማሪዎች ሌላ ዘማሪ ነው ውስጣቸው የምታዩት። ዘማሪ እንትና ዘማሪ እንትናን ውጦታል። ዘማሪ እንትና ድምፁም እንደ እንትና ነው፣ ቅላጼውም እንደ እንትና ነው፣ ሽብሸባውም እንደ እንትና ነው፣ ምናምን እንደ እንትና ነው። ሰው እግዚአብሔር አንተን የሚፈልግ አንተን ብቻ ነው። እኔ የምሰብከው ስብከት አለ፣ የማገለግለው አገልግሎት አለ። እኔን መቼም መሆን አልችልም። ኩረጃ ነው እንጂ እኔ መሆን አልችልም። እኔ የምቀበልበት መንገድ አለ ከሰማይ፣ አንተ ደግሞ የምትቀበልበት መንገድ አለ። የኔም ከአንተ አይበልጥም፣ ያንተም ከኔ አይበልጥም። ለምን ብትለኝ ሰጪው የከበረ ነው። ማነው ጮኸ አሜን የሚለኝ ሰው? እኔ ግን አለ ዳዊት መዝሙር 68 ላይ በምጸልየው ጸሎት ወደ አምላኬ ወደ እግዚአብሔር እመለከታለሁ። ዳዊት እንደማንም አይደለም፣ እንደ ራሱ። አሜን አሜን አሜን። እግዚአብሔር አስመሳዮችን ከ church ይንቀል ወይ ደግሞ ያስተካክል፣ ወይ ይስተካከሉ ወይ ይነቀሉ። ምን ያደርጋሉ? እኔን ሲያዩ እኔ ጋር እንትን ብሎ ተጠምጥሞ ልክ ይሄ እንትን ላይ አይታችኋል። ምንድን ነው የሆነ ዋንጫ ላይ ያለችው እባብ አይታችኋል? እንዴት እንደምትጠም መድኃኒት ቤት እንደዛ ከሆነ ጥምጥም የሚሉብህ ምን ያደርጋል? እኔ ጋር ነጽዬ እያለ አቅፎ ይህኔ ጌታ እናፍቀኸኝ ኢየሱስ ጌታ ነው። ምን ያደርጋል? By the way ሰዎች ትክክለኛ literally ክፉዎች ከሆኑ ትጠነቀቃለህ። አስመሳይ ከሆኑ እንዴት ትጠነቀቃለህ? መጥና አትናገር፣ መጥና አትሰራ። Brother፣ አስመሳይነት ከባድ ነው። እቤት ይጣፍጣል ብለው ወጥተው ውጪ ያሙሃል። እንደዚህ አይነት ምግብ በዘመኔ በልቼ አላቅም። የመጨረሻ የሚገርም ምግብ ነው ያበላኝ ምናምን ብለው ውጪ ስትወጣ ግን አሁን እሷ ወጥ ሰራው ብላ ነው ይለዋል። አሁን ምናምን ይለዋል። አንተ ሰርግ ቤት እንኳን እኮ ሙሽራ አስቀምጦ የኛ ሰው ሙሽራውን ይበላዋል። ገንዘቡን እየበላ ቅርጥፍ አድርጎ ገብቶሃል አይደል? የደገሰው ሙሽራው ነው። አስታውሶ የጠራው ሙሽራው ነው። በቃ ተጠርቷል። ይብዛ የሚነስም ደግሷል ባለው አቅም እግዚአብሔር ይባርከው። እኔን እንኳን ከቤተሰብ ያላሳነሰኝ አልረሳኝ ብሎ ሙሽራው ስለጋብዘው ደስ ብሎት አመስግኖ መውጣት ሲገባ አሁን ይህ ድግስ ነው። እንትኑ ቀጥኗል፣ እንትኑ ጨው በዝቶበታል፣ ዘይት አተው ነው፣ ዘይት ስለተወደደ እኮ ነው፣ በዚህ ሊሸውዱን ነው ይላል። ኢትዮጵያዊነት እኮ ከባድ ነው። ዳዊትን አለበሰው። By the way አንድ መጽሐፍ ላይ ሳነብ ምን ይላል መሰለ? ጌታ ሆይ አለ፣ ጠላቶቼን እኔ እጠብቃቸዋለሁ፣ ወዳጆቼን ግን አንተ ጠብቅልኝ አለ። ጠላት ጠላት ነው ታውቀዋል። ወዳጅ ግን ከጠላት ከሆነ እንዴት ታውቃለህ? እግዚአብሔር ይጠብቃችሁ። አሜን አትሉ? ሃሌሉያ። ሞከረው፣ ልብሱን ሞከረ። አይ አልፈተንኩትም። እንደ ሰው ለመሆን የምትሞክሩ ሰዎች ራሳችሁን ታጣላችሁ። ልመለስ ብትሉ እንኳን አትመለሱ። አንቺን እግዚአብሔር እንደ ሰው አይደለም የሚፈልግሽ፣ እንደ ራሱ ነው የሚያይሽ። በራሳችሁ ድምፅ ዘምሩ፣ በራሳችሁ ወይ አመስግኑ። በራሳችሁ አንዳንድ ሰው ስለለመደ ብቻ አላጋጠማቸው ጸሎት ሲጀምር ገና ድምፁን አጎርንኖ normal ደህና እኮ ስታወራው የነበረ ሰው፣ አብረን ቢሮ ስናወራ የነበረ ሰው፣ እሺ እንደዚህ እንደዚህ በቃ መልካም ምናምን ብለው ጥሩ ነው ብለህ መድረክ ሲወጣ ሌላ ሰው ሆኖ ነው እየጸለየ ያለ እና ድምፁን አውፍሮ ምናምን እያለ ሰውየው ራሱን ቢሆንስ ድምፅ በወፈረ ነው እንዴ? የሆነ ሰው በመሰለ ነው እንዴ? በቃ በእንደዚህ አይነት ትግል ውስጥ ያሉ ሰዎች ብዙ ጊዜ አይሳካላቸው።
ሰው ነዋ የሚመስሉት። ኢየሱስ ያድናል። በደንብ እየሰማችሁ ነው። የማገለግለው ጌታ ምስክር ነው። Surprise የምሆንባቸው ሁለት ሰዎች አሉ። ይሄ ማንንም የማይመስሉ በቃ ግልጽ ትበላለህ። ለምን ምንም ቤት አይሆንም? ከማንም ጋር ለምን አይሆንም? መብላት ፈልገዋል አይደል? ይበላሉ። አትበላም ዛሬ ብላ እንጂ ምናምን ለምን ሺህ ጊዜ እንትን አትለው። እኔ ጠግቤያለሁ፣ በልቻለሁ፣ በቃኝ። ምንም አይመስላቸው። ግልጽ የማይጣፍጥ ከሆነ በተአምር ይጣፍጣል አይሉ። ጌታ ረድቶኝ እኔም ተጋብቶብኛል። ካልጣፍጠኝ የሆነ ነገር አይጣፍጠኝም አይደል ማሚ? ከጣፍጠኝ ደግሞ አሪፍ ነው እላለሁ። አለ ምስቲቱ አንዳንድ ጊዜ መከራ አይታ ከዩቲዩብ አውርዳ የሚገርም ነገር ሰርታ ትጠብቀኛለች። እኔ ደግሞ ጌታ ይባረክ ቦካ ቦካ ተተረ የተጋገረ ነገር ደስ ይለኛል። ነገር በቃ ምንም ቀለል ያለ እሷ ኬክ የጋገረችውን በጣም የሚገርም አይ በቃኝ እላለሁ። ምንድን ነው በቃ አልተመቸኝም፣ አልወድም እኔ እንደዚህ አይነት ነገር በጣም ትኩረት ሰጥታ እኮ ነው የሰራችው። አልወድም እላለሁ። አብረን ማሚ ጋር እንመጣለን። አሁን እኮ ጠዋት እኮ ነው የጋገርኩ ብላ ቂጣ ታገረ ግጥም አድርጌ እበላለሁ። ከዛ ሁለቱ ይገናኛሉ ማለት ነው። እኔ በመሃል እወጣለሁ። ማስመሰል ምንም ሚስት ብትሆን ማስመሰላችን ባህሪ ባህሪ በደንብ እየሰማችሁ ነው የምለው። እሷን ይከፋታል ብዬ የሌለኝን ካመጣው ነገ በዛ መቀጠል አልችልማ። ሌላ ቀን ደግሞ ሲመጣስ ሰውየው አራስ ቤት ሄደ። ገንፎ እየቀረበ እያለ ጓደኛው ወይ እሱ እኮ ገንፎ አይወድም አለው። ከዛ ቀን ጀምሮ ገንፎ በልቶ አያውቅም። እንደ ገንፎ ደግሞ የሚወደው ነገር የለም። ጓደኛው ምን አይወድም አለ። ከዛ ምን ብሎ አይ እወዳለሁ ይበል፣ ምን ብሎ ልብላ ይበል። በቃ ቀረበት ገንፎ። ከጎና ያለውን ሰው አንተ የሚያምርብህ ራስን ስትሆን ነው በሉት። ጮና አሜን በላይ። በጣም ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተከትለው መቀጠል የማይፈልጉት ለምን እንደሆነ ታውቃለህ? ሰው ምን ይለኛል ብለው ነው። አስመሳዮች ናቸው ብዙ ሰዎች። ልባቸው የሚላቸውን አይደለም የሚያምኑት፣ ሰውን ነው የሚፈሩት። ልባቸው ውስጥ እውነት እንደሆነ ሰምተዋል፣ ግን ምን ይሉናል መሰለህ? ሰው ምን ይሉኝ ምን ይለኛል፣ መቀበሪያ ላጣ ነው ወይ? ህይወታቸው የማይፈልገውን ኑሮ ይኖሩታል። Life ኣቸው እያስመሰሉ ምን ማለት እያስመሰሉ ቅዳሴ ይሄዳሉ፣ እያስመሰሉ ጥምቀት ታቦት ያወጣሉ፣ እያስመሰሉ ከሰው ጋር የልደታ ንፍሮ ይቀቅላሉ፣ ይበላሉ። እያስመሰሉ ውስጣቸው እኮ የለም። እያስመሰሉ አምልኮ እንዴት አስመስለ እንትን ትላለህ? አሁን በመድኃኔዓለም እንትን ተጀምሯል አይደል? አሁን አንዳንድ ሰዎች አደረገልኝ ታምር እያለ እየዘመሩ ማለት ነው። ሰልፊ አደረገልኝ አሁን የእውነት እያመለኩ ነው። ሰልፊ እየተነሱ ሰማይ ይሄን አምልኮ ይቀበለዋል እንዴ? ለማን ነው? ለሰው ነው? እንባቸው ምናምን ፍስስ ብሎ አላጋጠማቸው? እንባቸው በዚህ ውርድ እያለ ምናምን እንትን ለቪዲዮ። እግዚአብሔር ከቤተ ክርስቲያን ከትውልዱ ላይ የማስመሰልን ህይወት ይንቀለው። በኢየሱስም የማስመሰል ህይወት የተነቀለ ይሁን። አውቆ ነው መንፈስ ቅዱስ እዚህ ላይ ያቆየኝ። አሜን። ልምታው እስኪ ሁላችሁም እጃችሁ ነው። እንደው ሳታቂ እንኳን እያስመሰልሽ ቢሆን፣ ሳታውቂ እንኳን እዚህ ዓለም ውስጥ ገብተሽ ቢሆን እግዚአብሔር ከአንቺ ከራስሽ ላይ ይንቀለው። በኢየሱስም ይነቀል፣ ለዘላለም ይነቀል። በተለይ ከወዳጅ አስመሳይ እግዚአብሔር ይገላግላችሁ። ወዳጆች ሆኖ ከሚያስመስሉ፣ ያንቺ ሰው ሆኖ ከሚያስመስሉ፣ እወድሻለሁ እያሉ ከሚያስመስሉ ሰዎች እግዚአብሔር ያሳርፋችሁ በኢየሱስም ሆነ። በጌታ በኢየሱስ በእኛ የዩቲዩብ ቻናል ላይ እንደገና በግሎሪፋይ ቲቪ ይህንን ፕሮግራም ለምትከታተሉ ለእናንተ ልባችሁ ውስጥ በተለያየ መንገድ ከዚህ በፊት የተጎዳችሁበት፣ ሰው ለመምሰል ብላችሁ የተሰበራችሁበት፣ በህይወታችሁ ዘመን አንዳንድ ነገር ሰው ጠቅማለሁ ብላችሁ ልባችሁ ግን የተሰበረበት ነገር ቢኖር ዛሬ እግዚአብሔር እንዲፈውሰው በኢየሱስም ጸልያለሁ። ደግሞ እንደዚሁ በተቃራኒ እንደዚህ ጸልያለሁ። በኢየሱስም ማስመሰል ሳትፈልጉ ሰው መምሰል ውስጣችሁ የገባ፣ ሳትፈልጉ ሰው መሆን ውስጣችሁ የገባ፣ ሳትፈልጉ እንትናን ከማድነቃችሁ ከመውደዳችሁ የተነሳ መንፈሳችሁ የተወሰደባችሁ፣ ጸሎታችሁ የተወሰደባችሁ ሰዎች በኢየሱስም ዛሬ ከእናንተ ህይወት ላይ እንዲሰበር ጸልያለሁ።
ይሄ በኢየሱስ ስም ሆነ። አሜን።